ቀለል ቀለልም ያሉ እና ምንድን ነው ብዙ ሰዎች ያነሷቸው የተወያዩባቸው ስለሆኑ ዛሬ እንደዚህ ባለ አጋጣሚ ግልጽ ማድረግ ስላለብን ነው። ሌላው ርዕዮት ላይ እንዲሁ ሰዎች የሚነሳው ምንድን ነው፣ ርዕዮት የሚቃወመው መንግስትን ብቻ ሳይሆን ተቃዋሚዎችን ይቃወማል እና ሁሉንም ተቃዋሚዎች የሚቃወሙ ከሆነ የትኛውን ነው፣ ምንድን ነው፣ ለምንድን መርሁ ምንድን ነው የሚደግፍበትና supportive role ለምን አይኖረውም ነው የሚል ነገር ያነሳሉ። አንዳንዶቹ ምንድን ነው የመቸገር ይመስለኛል። At least አንድ ጥሩ ተቃዋሚ ፓርቲ ሊኖርን ይገባል፣ መንግስትን የሚገዳደር። አሁን የአገር ውስጥ ያሉት በግራም በቀኝም የተሰለፉት የራሳቸው ከኢትዮጵያዊነት መርህ አንጻር፣ ከኢትዮጵያዊነት የኛ ዋልታና ምሰሶ ማገር ከምንለው አንጻር ተለይቶ የሚታይ የሚያጓጓ ወይም ደግሞ መመኪያ የሚሆን የለም እና ያሉትን ማጠናከር ነው የሚሻለው ወይንስ ሁሉን አፍርሶ አንድ መስራት ነው አይነት ስሜት ጥያቄዎች አሉ።
አላቸው።
አዎ።
አይ፣ በመጀመሪያ እኛ ሁለት ነገር ማለት አለብን። አንደኛ ማንኛውም ሰው እዚህ መጥቶ ሀሳብ መስጠት ቢፈልግ በሩ ክፍት ነው። አሁን ጥያቄው ምንድን ነው ግን ጠንከር ያሉ ጥያቄዎችን እንጠይቃለን። እሱ ምንም ጥያቄ። ስለዚህ ጠቅላይ ሚኒስትሩም ቢመጡ በራቸው ክፍት ነው፣ በራችን ክፍት ነው። Well፣ በዘውግ ፖለቲካ ውስጥ ያሉ ማናቸውም ሰዎች፣ እንደውም ዛሬ ጥሪውን እንደገና ማደስ እፈልጋለሁ። ማናቸውም ሰዎች እዚህ መድረክ ላይ መጥተው ሀሳብ መስጠት ወይም ሀሳባችንን ማቅረብ እንችላለን፣ ሀሳባችንን ሞግተን ለትክክለኝነቱን ማስረዳት እንፈልጋለን ቢሉ ለማናቸውም ሰዎች በሩ ክፍት ነው። ግን ዝም ብለው ተናግረው እንዲሄዱ አንፈቅድላቸውም። ዋናው ማወቅ ያለባቸው ነገር እሱ ነው። መሰረታዊ የሚባሉትን ጥያቄዎች እንጠይቃቸዋለን፣ እንሞግታቸዋለን፣ እንጨቃጨቃቸዋለን። ምንም እሱን ማወቅ አለባቸው። ምክንያቱም ሚዲያው አንደኛ የጥራት ያሉ ሀሳቦች ያላቸው ሀሳቦች ናቸው ወደ ተከታታዮቻችን መድረስ ያለባቸው። ሁለተኛ ሀሳብ መጥቶ ተሞግቶ የቻለው ነው ወደ ላይ መጥለል፣ ወደ ላይ ከፍ ማለት ያለበት ብለን ስለምናስብ ነው። ስለዚህ አንዱ ነገር እሱ ነው። ሁለተኛ በሀቅ ደረጃ እኛ ሁሉንም ፓርቲዎች አይደለም የምንቃወመው። ለምሳሌ መጥቀስ እችላለሁ። ለምሳሌ የአዲስ አበባ ባላደራ ምክር ቤትን ባልተቋረጠ ሁኔታ ደግፈናል። እኛ ፓርቲ አይደለም በእርግጥ እሱ ግን የተቃውሞ ንቅናቄ ነው ሊባል ይችላል። ለምንድን ነው? በአጀንዳዎቹ ላይ ጥርት ያለና የአስተሳሰብም የአካሄድም ጥራት ያለው፣ ያንንም በተደጋጋሚ በተግባር ያስመሰከረ፣ በወሰዳቸው አቋሞች፣ በሰጣቸው መግለጫዎች፣ ሊያካሄዳቸው በሞከራቸውና በመንግስት በተፈጸመበት አፈና ምክንያት የሚሄድበት መንገድ እጅግ ትክክለኛ በመሆኑ በሳተላይትም ሆነ በኢንተርኔት ስርጭታችን ላይ እስክንድር እዚህ በተደጋጋሚ ቀርበዋል። ከኤርሚያስ ለገሰ ጋር ብዙ ውይይቶች አካሂደናል። የባላደራ ምክር ቤት የተለያዩ አደረጃጀቶችን አስተዋውቀናል። አዲስ አበባ ውስጥ የተካሄዱ የአዲስ አበባ ባላደራ ምክር ቤት እንቅስቃሴዎችን ዘግበናል። በዲሲ፣ በሂውስተን፣ በአትላንታ፣ በዳላስ፣ በሲያትል፣ በኦክላንድ፣ በሚኒሶታ የተካሄዱ ስብሰባዎችን በጠቅላላ ሁሉንም ሁሉንም በሳተላይት አስተላልፈናል። ሁሉንም በነገራችን ላይ። ስለዚህ የምንደግፈው የተቃውሞ ንቅናቄ አለ። ለምን? በትክክል ጥርት ያለ ኢትዮጵያዊ የሆነ አጀንዳ ያለው ቡድን ያለው ንቅናቄ ሆኖ ስላገኘ ነው። ይህንን መስመር ይዞ እስከቀጠለ ድረስ ደግሞ አሁንም ወደ ፓርቲነትም ሲቀየር ያንን ማድረጋችንን እንቀጥላለን። ግን መንግስት የሚሰራቸውን ነገሮች ምንም መንግስት ስለሰራቸው ሳይሆን አገር ስለሚጎዱ እንቃወማቸዋለን። መንግስት በጎ ነገር ሰርቶ ቢሆን ወይም ኢትዮጵያውያንን በእኩልነት የሚያሳይ፣ ለምሳሌ የህገ መንግስት ለውጥን፣ የአስተዳደር መዋቅር ለውጥን፣ የአገር ባለቤትነት ጉዳይን፣ በትምህርት ስርዓት በኩል የብሔራዊ አንድነት ማምጣትን እና የመሳሰሉትን ጉዳዮች ሰርቶ ቢሆን ኖሮ ከመንግስት ጎን መቆማችን ጥርጣሬ የለውም። ከመንግስት ጋር ብቻ ሳይሆን ከማናቸውም አካል ጋር የምንቆምበት ግልጽ ያለ መርህ አለ። ከዛ መርህ የጎደለ ሰው መንግስትም ይሁን ተቃዋሚ ነኝ የሚል በእኛ ዘንድ በተለያዩ ፕሮግራሞቻችን ሀሳቦቻችንን ማቅረባችን አይቀርም። ትችትም ሆነ ድጋፍ በዛ መልኩ በዛ መርህ ላይ ተመስርተን ነው የምናደርገው ማለት ነው። ግን አንድ ነገር ደግሞ አለ። የተቃዋሚ ፓርቲዎች ትችት እየተባለ ያለው የሚወራውን ነገር specific ላድርገው፣ ማለት ወደ አንድ እንትን ላምጣውና የተቃዋሚ ፓርቲ በሚል ስም ተደራጅተው ያገዛዙ ተለጣፊ የሆኑ ፓርቲዎች ግን አሉ። እነሱ ከመንግስት በላይ በኢትዮጵያዊነት ድንኳን ላይ ከፍተኛ ጉዳት የሚያመጡ ናቸው። ከፍተኛ ጉዳት። ምክንያቱም መንግስት ለሚያስበው የኢትዮጵያዊነትን ድንኳን የማደናዘዝና እንዳይደራጅ የማድረግ ስራ ወታደር ሆነው፣ የዚህ ነውረኛ ተልእኮ ወታደሮች ሆነው ነው እየሰሩ ያሉት። ያ ነው ትልቁ ችግር። ይሄም ሆኖ ግን ይሄ የኔ አተያይ ነው። እዚህ ላይ መጥቶ አንድ ሰው አይ ይሄ ነገር በተለየ መንገድ መታየት አለበት ማለት ቢፈልግ መምጣት የተረጋገጠ መብቱ ነው። አሁን እኔ የማስበውና በዚህ ከሞላ ጎደል በርዕዮት ስንሰራበት የቆየነው ነገር ግን ምንድን ነው? አሁን ለምሳሌ ኢዜማን በተመለከተ የሚነሳ ነገር አለ። በዚህ ሳምንት አቶ አንዳርጋቸው ጽጌ ምን አለ? ለሚቀጥሉት አንዳንድ አነጋግረናቸዋል ያሉ በአደባባይ ላይ ወጥተው የተናገሩ ሰዎች ያሉትን ነው ጠቅሼ የምናገረው። በሚቀጥሉት 10 ዓመታት የተቃውሞ ፖለቲካ መቅረት አለበት አሉ። ይሄ ድርጅት ለእኔ ለስሙ እንደ ተቃዋሚ ፓርቲ ወይ እንደ አማራጭ ፓርቲ ይተውናል እንጂ የብልጽግና ፓርቲ ቅርንጫፍ ነው። የብልጽግና ፓርቲ የሆነ አይነት ክንድ ነው። ስለዚህ በመሰረቱ ለኢዜማ የሚሰጥ ማናቸውም ድጋፍ ሆነ ድምጽ ለብልጽግና ፓርቲ የሚሰጥ ድጋፍ ነው ብዬ ነው የማስበው። እንዲህ በሚሆን ጊዜ አሰላለፉን ከወዲህ በኩል ለማተራመስ እና ዘላቂ ጉዳት ለመፍጠር የሚሞክሩ ፓርቲዎች ሲኖሩ አይ ይሄ ትክክል አይደለም እንላለን። ያም ሆኖ ግን የደገፍነው የምንደግፈው ንቅናቄ ሲኖር ለመደገፍ ወደ ኋላ አንልም። በተጨማሪ ለሌሎች ንቅናቄዎችም እንትን ሰጥተናል፣ platform ሰጥተናል። ብዙ አልቀጠለም እንጂ የኢትዮጵያ ብሔራዊ ንቅናቄ ተብሎ አዲስ አበባ ላይ ተጀምሮ ለነበረው እንቅስቃሴ እንትን ሰጥተናል። የተለያየ ጊዜ የኢዴፓ እንቅስቃሴዎችን ዘግበናል። በተለያዩ ለምሳሌ በአማራ ክልል የተለያዩ የተቃውሞ ሰልፎችን በስፋት አጀንዳዎቹን አስተጋብተናል። ለምንድን ነው ይህን ያደረግነው? ህገ መንግስቱ ላይ መዋቅሩ ላይ ግልጽ ያለ ጥርት ያለ ሀሳብ ስላላቸው ነው። ባይኖራቸውም ግን እናወራቸዋለን። እነዚህ ግን የተነሱት ነገሮች በዚህ መልኩ ሊመለሱ ይችላሉ ብዬ አስባለሁ።
ቴዲ፣ ይሄንም ሁለተኛ የ social media ውን ላይ አንዳንድ ነገሮች ካሉ።
ዩቱብ ላይ ብዙ የለም። አንደኛው ትንሽ ተሾመ ቱሉ ያለው ነው። ምን ተቃዋሚ አለ ተቋቋሚ እንጂ ብሏል።
እዚህ ተቋቋሚ ተደማሪዎች ብላቸው ነበሩ።
እንግዲህ ሌላ perspective አለኝ የሚል፣ ሌላ እይታ አለኝ የሚል ሰው፣ ሀሳብ ላይ የተንጠለጠለ ሰው በሩ ክፍት ነው። ለምን ተቃወማችሁ ብሎ የተቃውሞ ሌላ ተቃውሞ ይዞ መምጣት ለሚችል ሰው ቅርብ ነገራችን ላይ እኔ አሁን ቴዲ ምናልባት እንትን እንዳለ ሀሳብን ወስጄ እንዳለ የምለው ነገር ምንድን ነው፣ አሁን እንትን መጥቷል፣ ምርጫው መጥቷል እና መሞገት የሚፈልግ ሰው ካለ፣ ለምሳሌ እኔ እንትና ፓርቲ ደጋፊ ነኝ የሚል ሰው፣ በመሰረተ ሀሳብ ደረጃ ብቻ ሞግታለሁ የሚል ሰው ካለ በሩ ክፍት ነው።
እንዲሁም የሚገርም
በሩን እምቢ ካሉ መስኮቱን እኔ እከፍታለሁ።
አንድ ጊዜ ምን ገጠመኝ መሰላችሁ? የአንድ ሁለት ሰዎች ናቸውና በተለያየ ጊዜ ነው የደወሉት እና ምን አሉ፣ ጠቅላይ ሚኒስትሩንም ሆነ አንዳንድ ተፎካካሪ ናቸው ነገሩ ተፎካካሪ አሁን እኮ ፉክክርም ይቅር እያሉ ነው እነዛ ሰዎች። እና ጠቅላይ ሚኒስትሩንም ሆነ አንዳንድ ተፎካካሪዎች ፓርቲዎች በተመለከተ የምታቀርቧቸው ሀሳቦች ትክክል አይደሉም አሉ። በጣም ደስ ይለናል። ስለዚህ ናና ታዲያ ወይ መጽሔታችን ላይ ወይ በራሱን ችሎ ራሱን ፕሮግራም ተዘጋጅቶ ለምን አትካፈሉም ብዬ በተናጠል ነው ማወራቸው። እሺ ካሉኝ በኋላ በቃ ስለዚህ ቀን እንወስን፣ እኔ ነገ ደውዬ ቀን እንወስናለን። ቀኑን ከወሰንን በኋላ ይመጣሉ። ይኸው ማይኩንም ካሜራ ካለም ካሜራውንም እኩል ነው የምንሻማው። እንደተፈለገ ጣልቃ መግባት ይቻላል፣ መከራከር ይቻላል። መድረኩ ነፃ ነው እና እንነጋገር አልኩኝ። እሺ ካሉኝ በኋላ ብደውል text ብልክ ኧረ እንደው ባካችሁ ብል ጠፉ።
ጂም ገብተው
ይሄ በተደጋጋሚ የሚከሰት ነገር
አዎ። እኔ ቴዲ እኔ መቸለታም ከአንድ ወዳጅ ጋር ሳወራ ነበር። አንድ ሰው ይሄንን የፖለቲካ ፓርቲ ወይም ግንባር ብለው ወይ ጀርባ የሚሆን ብቻ የፖለቲካ አካሄድ እደግፋለሁ፣ ይሄ ነው የሚያዋጣው ሲባል በመሰረተ ሀሳብ ደረጃ ሊያውቃቸው የሚገቡ ነገሮች አሉ። ሁሉንም ነገር ላያውቅ ይችላል። ግን ፓርቲው ስለሚመራበት ፖሊሲዎች፣ አቅጣጫዎች፣ ደንቦች፣ የውስጥ የአባላት እነዚህን በደንብ ፈታ አድርጎ ማየት፣ እንደገና በዚህ አገሪቷ ወዴት ትመራለች የሚለውን ነገር አዛምዶ ሊያውቅ ይገባል። ሲጠየቅ ግራ ሊገባው አይገባም። ና እባክህ ተነጋገር ሲባል ደግሞ ሊጠፋ አይገባም። የተባለው ነገር ምንድን ነው? የተለመደው ጉዳይ ምንድን ነው? ማማሰያ፣ በርቀት ማማሰያ ይዘህ እንትን ማድረግ ይቻላል፣ ማማሰል ይቻላል። ግን በእርግጥ ቁጭ ብለህ ሞግተህ መሸናነፍ አይኑር ግድ የለም። ግን ሀሳቡን at least ለሚሰማው ሰው መበይን ክፍት አድርገህለት ትሄዳለህ። የሚፈልገው ሰው ይወስዳል። ርዕዮት ያኔም አሁንም ወደፊትም የቆመለት ጉዳይ ይሄ ነው። እዚህ ቤት አሁን አስረግጬ የምለው ነገር ለአንድ ዘውግ ወይ ለአንድ የፖለቲካ አቅጣጫ ብቻ ወግኖ የቆመ ሰው ማንም ሰው የለም። ማንም በአካባቢ ደረጃ ልክ አይደለም፣ ልክም አይደለም። ለምን ደገፍክ አይባልም። ግን የደገፍክበትን ምክንያቶች ብታስረዳ ሌሎች ደጋፊዎችም ለአንተ ታመጣለህ፣ ችግር የለውም። ያልገባህ ነገር ካለም ይበራልሃል። ስለዚህ ሀሳብ የሚፈለገው
እሺ።
አይ ጥሩ ነው። ምንድነው አንዳንድ ጊዜ ሰዎች ከምንድነው መሰለኝ የሚያዙ የጋዜጠኛውም ስራ ነው። በአንድ በኩል by the way ሰዎች መርጠው ይሄዳሉ። መርጠው ሲሄዱ የሚናገሩት ነገር አንድ እንደሆነ ያውቃሉ። ነገር ግን ከዛ በኩል የሚወረወረው ጥያቄና የጥያቄዎቹ energy የሰዎቹ ልክ ነው። አጥብቆ የሚይዝ አለ፣ የሚያስጋልብህ አለ። እኔ አሁን ለምሳሌ አንድ መጽሐፍ ሰውየውን ሳልጠቅስ ደራሲውን የመጽሐፉ እዚህ ቤት ተበልቷል፣ ርዕዮት ውስጥ ተበልቷል በደንብ ነው ከታሪክ፣ ከሶሲዮሎጂ እና ከስነ ጽሁፍ አንጻር በደንብ ታይቷል። ያንን ይዞ መጥቶ እዚህ ቢከራከር ያውቀዋል ምን አይነት ነገር ሊሆን እንደሚችል ማለት ነው። ሌላ ቦታ ደግሞ ሌላ ቴሌቪዥን ላይ ደግሞ ምኑንም እንዳላነበበው ጠያቂው ሙሉ በሙሉ እንዳላነበበው የምታውቀው ገጽ ገጽ መሀል አድርጎ ይሄ በጣም ትልቅ ነገር ነው መቼም ይሄ አባባል ብሎ ያነባል ይላል።
መልስ ይሰጣል።
ለእሱ እድል ይሰጠዋል፣ ያወራል። እንደገና አሁንም ይሄዳል ይሄዳል እና እንዲህ አይነት challenge ኦች አሉ ማለት ነው።
አንዳንዶቹ መጽሐፍ አሁን ቀደም ሲል የጠቀስከው መጽሐፍ እሱ ከሆነ ያ ሰው ያ ደራሲ መጀመሪያ ስለዛ መጽሐፍ መስራት ከመጀመራችን በፊት እድሉን ሰተነው ነበረ። ደውለን ጥያቄዎች አሉ፣ ስለዚህ ናና በዚህ ጉዳይ ላይ ሀሳብህን ስጠን እና ያንተን እይታ አካፍለን ስንለው ያለን ምንድን ነው? አይ እኔ እኮ የሚብራራ መጽሐፍ አልጻፍኩም ማለት። እንዴ interview እኮ የሚሰጠው ለማብራራት ብቻ አይደለም፣ lecture ለማድረግ እኮ አይደለም። ግን በመጽሐፍህ ዙሪያ የተለየ አተያይ ያላቸውም ሰዎች ሀሳብ በመውረድ በለው ለመፋጨት በለው ብቻ የሀሳብ መንሸራሸር ለማምጣት፣ አይ እዚህ ላለው ሰው አልጻፍኩም ማለት።
እንደዛ ነው።
እዚህ ላለው ሰው አልጻፍኩም ሲል ታዲያ እዚህ ለምን መጽሐፍ ትሸጣለህ?
ሁለተኛ እዚህ ያለው መብት የለውም ወይ? ኢትዮጵያዊ አይደለም ወይ?
አይ እዚህ ላለው አልጻፍኩም ካለ በኋላ ግን እዚህ እኮ ያስመርቃል። በየቦታው store ኡ በየ store ኡ መጽሐፍ ይበትናል። ከዛ አይ እኔ ካሜራና mic ያለው ሰው ሁሉ እኮ ሚዲያ ነኝ እያለ ተቸግረን ነው አለ። ታዲያ ኢትዮጵያ ብዙ ቃለ ምልልስ ሰጥቷል ይሄ ሰው እና ኢትዮጵያ ያሉትም እኮ mic ና ካሜራ ነው እንጂ ሌላ ምን አላቸው ብለህ ነው አልኩኝ እኔ። ከዛ የሚያስቅ ምልልስ ነው በነገራችን ላይ በጣም የሚያስቅ ምልልስ ነው። እና በኋላ አይ እኔ በቃ ብዙ interview ም ስለሰጠሁኝ ይበቃል ብዬ ነው አለ። ከዛ አይ interview እኮ አልሰጠህም እስካሁን አልኩኝ እኔ በቃ ወደ እንትን ሄድኩ። ምክንያቱም ሰዎች መጽሐፉን የማሻሻጥ ስራ ነው እንጂ በትክክል የመጽሐፉ ይዘት በደንብ አድርጎ ነጥሮ የሚወራበትን ውይይት አላካሄድክም አልኩኝ። በኋላ ደክሞኛል አለ። ደክሞኛል ማለት እኔ በቃ ስለ ኢትዮጵያ ጉዳይ ራሱ ከዛ በኋላ ከሰዎች ጋር ራሱ ማውራት ደክሞኛል ሲል አይ 600 ገጽ ጽፈህ ባትደክም ጥሩ ነበረ። ለማንኛውም እና በኋላ በሌላ መድረክ ለዛ እኛ በዚህ ውይይት ላይ ላነሳናቸው ነገሮች መልስ ሲሰጥ ሰማሁና እንደገና መልሼ አይ ሀሳብህን ለውጠህ ከሆነ እኮ መድረኩ አሁንም ክፍት ነው ለምን አትመጣም ስለው አንተ ውይይቱን በትክክል አይደለም የቃኘኸው አለኝ። እንዴ ውይይቱን እኮ የመቃኘት እድል ሰጥቼህ ነበረ። መጀመሪያ አንተ እንደምትፈልገው እንድትቃኘው ናና ተናገር ብዬ መድረኩን አልሰጠሁም ወይ? ከዛ በኋላ ያለው ቅኝት ያንተ ቅኝት ነው። ልዩነቱ ምንድን ነው? አንተ ባለመገኘት የተፈጠረ ቅኝት መሆኑ ነው። ብቻ ለማንኛውም
ውይይቱ ቢኖር ኖሮ የበለጠ ይሆን ነበርና ምን ልል ፈልጌ ነው፣ ጋዜጠኛው ስራውን ሰርቶ በሚመጣበት ጊዜ የተሻለ ውይይት ታደርጋለህ። ትንሽ elevated የሆነ ሻል ያለ ውይይት የሀሳብ ርቀት ያለበት ነገር ይኖራል። አለዛ ሄዶ ወደዛው ነው የሚሆነው። አንድ ሌላ የመጨረሻ አነጋጋሪ ነገር ላንሳና ኋላ እንትን እንገባለን። አዲስ አበባ የሪዮት ዋና ትኩረት አንዱ አዲስ አበባ ነው። የሁላችንም ትኩረት ነው። አዲስ አበባን ባንወለድበትም ኖረንበታል። ምናልባት እኔ ከተወለድኩበት ከጎንደር ቀጥሎ ብዙ የኖርኩበት ከተማ አዲስ አበባ ነው። አዲስ አበባ ሁላችን ነች፣ ባንወለድባትም ለተወለዱበትም ለሁላችንም። እና ስለ አዲስ አበባ ሲነሳ አንዳንዶቹ የሚሉት ምንድን ነው፣ አዲስ አበባ አሁን ባለው ህገ መንግስት ያው በኦሮሚያ ውስጥ ስላለች የተወሰነ የተለየ ጥቅም አላት የሚል አለ። ይሄንን ይዘን ማሻሻያ ቀስ ያለ ነገር ልንሄድ አንችልም። አሁን አዲስ የመጡት ትልቁን ተቃውሞ አድርገው የሚያዩት አዲስ አበባ የኛ የሚለው አሁን ከለውጡ በኋላ የመጣው አዲስ አበባ ኬኛ የሚለውን ሁሉም ሰው ይቃወማል ማለት ይችላል፣ except ከተወሰኑ ዘውገኞች በስተቀር ማለት ነው። እና ያችኛዋን መለስ ያለችዋን በጥናት ትመልሳለች ይላል። 28 ዓመት ያልተጠና ጥናት ነው፣ ግን ዝርዝሩ በህግ ይወሰናል የሚለው። ስለዚህ ያንን ማየት አይሻልም ወይ? Totally የእነዚህኞችን እንትን rubbish የምናደርገው ወይም ደግሞ የእነሱን ውድቅ የምናደርገው ህገ መንግስቱን size ይዘን በዛ ላይ መነጋገር መስራት አይደለም ወይ፣ ወይስ ጠቅላላ መሄድ አለብን ነው የሚል ነው ብዙ ጊዜ የሚነሳው። እና ርዕዮት ወደዛኛው ያደላል ነው፣ ህገ መንግስቱን ስለማንቀበል ይሄንን ልዩ ጥቅም የሚባልንም አንቀበልም የሚለው እና እዛ ላይ እንድንወያይ ብዬ ነው።
በጣም ጥሩ ነው። መጀመሪያ ይሄ ልዩ ጥቅም የሚባለው ምንን ታሳቢ ያደርጋል የሚለውን ማሰብ ያስፈልጋል። ልዩ ጥቅም ምን ማለት ነው? ይህ ህገ መንግስት መግቢያው ላይ ኢትዮጵያን የሚረዳት እንዴት ነው? ሁለት ነገር ጠቅሳሉ። ብዙ ችግሮች አሉ፣ ግን ሁለት ነገር አሉ መግቢያው ላይ ያሉ። አንዱ ኢትዮጵያ የራሳቸው መልክዓ ምድርና አሰፋፈር ያላቸው ብሔሮች ተገጣጥሞ የሰሯት ፉርጎ አድርጎ ነው የሚረዳት ህገ መንግስቱ። ስለዚህ የሆነ መሬት የሆነ ብሔር ነው ብሎ ነው የሚያስበው ህገ መንግስቱ። አንድ ሁለተኛ፣ ትላንትና የነበረን ኢፍትሐዊ ግንኙነት ለማረቅ የሚል ሀረግ ይጠቀማል፣ ወይ የተዛባ ግንኙነትን ለማስተካከል እንደዚህ የሚል ሀሳቡ ግን ይሄ ነው። ይሄ ማለት ትላንትና የተፈጸመ ታሪካዊ ጭቆናና በደል አለ እያለ ነው። በዚህ ህገ መንግስት ውስጥ የምታያቸውን አንቀጾች በጠቅላላ በዚህ መረዳት ስር ነው የሚያየው። ስለዚህ አሁን ምንድን ነው ያደረገው ህገ መንግስቱ? ኦሮሚያ የምትባል ልቦለድ መጀመሪያ ፈጠሩና ፖለቲከኞቹ በአዲስ አበባ ላይ እንደ ዘንዶ እንድትጠመጠም ካረጉ በኋላ ራሳቸው የፈጠሩትን ነባራዊ እውነታ እንደነበረ አድርገው አዲስ አበባ በኦሮሚያ መሀል የምትገኝ እንደመሆኗ ለአዲስ አበባ ላይ ኦሮሚያ ልዩ ጥቅም ያስፈልጋታል አሉ። አንዱ ራሳቸው የፈጠሩት ነባራዊ እውነታ ላይ ራሳቸው ለፈጠሩት ችግር በሌላ የአዲስ አበባ ወጪ ነው ለመፍታት እየሞከሩ ያሉት። አንድ ሁለተኛ፣ ይሄ ልዩ ጥቅም ሀሳብ ከጀርባው ያለው አዲስ አበባ አዲስ አበባ ከመሆኑ በፊት የኔ ነበር የሚል ፈጽሞ ፈጽሞ እውነት ያልሆነ፣ ምንም አይነት የታሪክ መሰረት የሌለው ቅጥፈት ነው ይሄ። ሶስተኛ ትልቁ ችግር ይሄ በዜጎች መሀል አንደኛና ሁለተኛ ዜጋ የሚፈጥር፣ ሌሎችን ከሀገር ባለቤትነት የሚሽር በጣም አሳፋሪ የሆነ ጽንሰ ሀሳብ ነው። አራተኛውና ቁልፉ ነጥብ ይሄ የአዲስ አበባ ጉዳይ የስርዓቱና የህገ መንግስቱ በሽታ መገለጫ ነው። ይሄ አዲስ አበባ በተለይ ትገባኛለች የሚል ቡድን ኦሮሚያንማ የራሴ መሆኗ ጥያቄ የለውም የሚል ነው። ኦሮሚያ ተብሎ በሚባለው የኢትዮጵያ ግዛት ውስጥ ያሉ የሌሎች ብሔሮች ወይም የሌላ አመለካከት ያላቸው ኦሮሚያ ተናጋሪዎች የዛ መሬት ባለቤት አይደሉም የሚል አስተሳሰብ የሚወልደው ነው። በሁሉም መልኩ ብታየው ሌሎች ዜጎችን ወደ ገበሮ ወይ ወደ ባሪያ የሚቀይር፣ ራሱን ደግሞ በአንደኛ ዜጋነት የሚሾም ፋሽዝም የወለደው አመለካከት ነው። ይህንን መቀበል ማለት በዜግነት መሞት ማለት ነው። ማለት ከዜግነት ራስን መጣል ማለት ነው። ከሰውነትም ራስን መጣል ማለት ነው። ምክንያቱም ከሌላ ጋር እኩል አይደለሁም። እኔ በዚህ መሬት ላይ እንግዲህ እየተባለ ያለው ምንድን ነው? ዝርዝሩ በህግ ይወሰናል የተባለውን ነገር ወስደው እነሱ ለማድረግ እየሞከሩ ያሉት ያው ዝርዝሩ እንደዚህ እንዲሆን ተደርጎ ስለሆነ የተሰራው፣ ህገ መንግስቱ እንዲህ እንድንጨቃጨቅ ታልሞ ስለሆነ ሲጀመር አንቀጹ የተሰራው፣ ይሄ የህገ መንግስት ድንጋጌ ሲታሰብ አብሮ ያሉ ነገሮች አሉ፣ መታሰብ ያለባቸው ነገሮች። ዜጎችን እርከን ሰርቶ አንዱን የመብቱ፣ የስልጣኑ፣ የፖለቲካዊ መብቱ ሁሉ ባለቤት እንዳይሆን የሚያደርግ ነገር ነው እየሆነ ያለው። ስለዚህ አንድ ሰው ይቀበላል ወይ? አንድ የሆነ ሌላ ቦታ የሚኖር አንድ ሰው አዲስ አበባ በፖለቲካዊ አመለካከት ምክንያት የአዲስ አበባ ባለቤት፣ በተለይ በአዲስ አበባ ባለቤት እንዲሆን የተፈቀደለት ሰው መብት አለው። አዲስ አበባ ውስጥ ተወልዶ ያደገው ወይም አዲስ አበባ ውስጥ የኖረው ደግሞ ምንም አይነት መብት እንዳይኖረው የተደረገበትን ሁኔታ መቀበል ይቻላል ወይ ነው ጥያቄው። ለእኔ የዜግነትና የሰውነት ጉዳይ ስለሆነ ነው። ለማንኛውም
Okay ቴዲ፣ ምናልባት እዛ ላይ የምትጨምረው ካለ።
እሳቸው እንዳሉት ብዬ እንደ ቀበሌ እንደ ቅድሙ እንዳላደርገው ፈርቼ ነውና፣ እሺ ህገ መንግስቱ አለ ትክክል ነው ብለን እንቀበል። ያቺ article በመኖሯ ብቻ ግን የበላይና የበታች እንዳለ ያሳያል ብዬ በግሌ አምናለሁ። ለእንቶኔ ልዩ ጥበቃ ልዩ ጥቅም ይጠበቅለታል ተብሎ ሲባል በሰዎች መሀል ወይም በዜጎች መሀል የላይና የታች ወይም ለአንዱ የተለየ ጥቅም የሚሰጥበት ለሌላኛው ደግሞ ከሚገባው ጥቅም የሚገፋበት አንድ ራሱን መስመር ያስቀምጣል ቃሉ በራሱ። ከስር ህግ ማነው መመሪያ የአሰራር ደንብ ይውጣለት አይውጣለት አይደለም። ማዕቀፉ ከተበላሸ ከታች የሚወጣው ነገር ያው ነው።
ልክ እንደ garbage in garbage out እንደማለት ነው ብዬ ነው የማስበው።
የሚሉት መሰለህ ቴዲ፣ ይቅርታ፣ የሚሉት ምንድን ነው? የአዲስ አበባ እኮ ውሃ ከአዲስ እንትን ስለሚወስድ፣ አፈር ከእንትን ስለሚወስድ ይላል።
ገባኝ።
ምንድን ነው እሳቤው?
በሰው ልጅ የተፈጥሯዊ መብት ላይ
የኦሮሚያ አፈር የአዲስ አበባ አፈር አይደለም ነው እኮ።
እሱ እኮ ማለት እኮ ከላይና ከታች እኮ ሌላው እኮ ነው።
ያ አፈር ኦሮሞ አፈር ነው ኦሮሞ ውሃ ነው።
በቃ ከዚህኛው ብሔር ውጭ ያለ ሰው እንደ ሰው የሚቆጠር ሰው አይደለም ማለት ነው። ሰቢው ማን ነው ነው
ከሀገር ባለቤትነት የሚሽር።
ከዛ የሚብሰው ደግሞ ምንድን ነው? አንድ ሰው identity አለኝ፣ ማንነት አለኝ የሚለውን ነገር ሁለቱንም እንትን ይሰርዛሉ። መጀመሪያ ኢትዮጵያ የሚባል ማንነት የለም ብለው ይለዋል። አዲስ አበባ የሚባል ማንነት የለም ብለው ይለዋል አይደለ? የዚህ prototype ኡ ምንድን ነው ብለን ስና ድሬዳዋ መሄድ ነው የሚያሳይ። ድሬዳዋ ምን እየተደረገ እንደሆነ አይተናል አይደለ? 40 40 20 በሚባለው ሂሳብ ማለት ነው። So ከሚመጣው የትኛውም አይነት ከ resource ኡ ብቻ አይደለም እኮ፣ ከሚገኘው ጥቅምም ራሱ የምትካፈለው በዚህ መልክ ነው። ስለዚህ እንደኔ ተቀባይነት የለውም ብዬ አስባለሁ፣ እንደኔ ማለት ነው። ስለዚህ ያንን ወደፊት አምጥቶ ይሄ ነገር ልክ አይደለም ማለት ኩነኔ ነው ብዬ አልገምትም።
ቴዲ፣ እንዳልከው የሚነሳ ምን ነገር አለ መሰለህ? ለምሳሌ ሁለቱ በመያያዛቸው፣ በመቀራረባቸው የአዲስ አበባ እንትን በለው በቃ ምንድን ነው ቆሻሻ ልበለው፣ ሌላ ቃል እንደምጠቀም አላውቅም። የተረፈ ነገር የምትለው ነገር ወጥቶ የሚጣለው ከአዲስ አበባ ከተማ ውጪ ነው ማለት ኦሮሚያ ክልል አካባቢ ነው። ይሄ environmentally በተለይ የሚያስከትለው ነገር አለው። የህዝብ ደግሞ ማስፈርን አሰፋፈርን በአካባቢ ያለው ገበሬ የመገፋት ነገር አለው። ከዚህ ከዚህ ጋር ነው ይለዋል። ይሄ ግን 28 ዓመት ለምን ፈጀ?
እሱ ብቻ
ያ ዝርዝር ነገር እንኳን በወቅቱ ወጥቶ ቢሆን ኖሮ አልቆ ነበር።
እሱ ብቻ አይደለም፣ እሱ ሳይሆን ይኸውልህ አዎ፣ ይሄ ችግር ካለ በኢትዮጵያ ላሉ ከተሞች ሁሉ የከተማ ፖሊሲ አውጥተህ ማንኛውም ከተማ በዙሪያው የሚኖሩትን ገጠሮች እንዳይበክል የሚያስችል የአካባቢ ጥበቃ ፖሊሲ ታወጣለህ እንጂ አዲስ አበባ ላይ ልዩ ጥቅም የምታደርግበት ምክንያት የለም።
አብረው የሚያነሱት።
የናዝሬት ቆሻሻ የሚጣለው የት ነው? የባህር ዳር ቆሻሻ፣ የመቀሌ ቆሻሻ የሚጣለው የት ነው? በማናቸውም በኢትዮጵያ ክፍል ውስጥ ያለ ገበሬ መሬቱ አለአግባብ ተነጥቆ ካሳ ሳይከፈለው ወይም ተገቢ ካሳ ሳያገኝ እንዳይባረር የሚያስችል አገራዊ የሆነ ፖሊሲ ትፈጥራለህ እንጂ አዲስ አበባ ላይ በተለይ ልዩ ጥቅም የምትጭንበት ምክንያት የለም። ይሄ ደግሞ በልዩ ጥቅም ሊፈታም አይችልም። ይሄ የሚሆንበት ምክንያት ያ መሬት የአዲስ አበባ መሬት አይደለም የሚል ነውረኛ አመለካከት ነው። እነዚህ ሰዎች እኮ ከእኔ ከኦዴፓ እስከ ኦነግ ድረስ ባለው range አሁን ብልጽግና ብልግና ምናምን እየተባለ የሚፈጠረው ፓርቲ እኔ ከዩጎዝላቪያ የኮሚኒስት ፓርቲነት ወደ ሶቪየት ዩኒየን የኮሚኒስት ፓርቲነት የሚደረግ ሽግግር አድርጌ ነው ማየው። ምንም ምንም ትርጉም የለውም። ምክንያቱም ህገ ደንቡ ላይ በአባላት ብዛትና በህዝብ ቁጥር ነው ውክልናው ስለሚል ማለት ነው። ወራሹ ግን ዋናው ነጥብ ምንድን ነው? አዲስ አበባንም ሆነ ሌሎች የኢትዮጵያን ክፍሎች የሁሉም ኢትዮጵያውያን ናቸው ብሎ የማይቀበል ቡድን ethnic homeland ወይም የአንድ ብሔር ብቻ የበላይ የሆነበት የተለየ መኖሪያ ስፍራ ወይም ግዛት ሊፈጥር የሚፈልግ ነው። ይሄ ደግሞ ለአገሩ ህልውና በጣም አደገኛ ነው። አንድ ዜጋ በምንም ምክንያት የተለየ በደልም ሆነ የተለየ ጥቅም ሊያገኝ አይገባም። ኢትዮጵያ ውስጥ ሁሉም የኢትዮጵያ ክፍል የሁሉም ኢትዮጵያዊ የሚሆንበት ሁኔታ ካልመጣ በስተቀር ፖለቲካ ብሔር በሚባል ምንም ተጨባጭነት በሌለው አንድ ቅዠት ከሚወሰን ይልቅ በነዋሪዎች የሚወሰንበት ፖለቲካ እስካልመጣ ድረስ እኔ አንድ ቀን በዚህ ህገ መንግስትና መዋቅር ስር በዚህ የአዲስ አበባ ልዩ ጥቅም ምናምን ዝባዝንኬ ስር ባሳለፍን ቁጥር አገሪቱን ወደ ገደል ነው እየመራናት ያለ ነው ብዬ ነው።
እሺ፣ ብዙ ሰዓት የለን ይመስለኛል። ለማንኛውም እንደ ማሳረጊያ ነገር አድርጌ የምወስደው ምንድን ነው፣ እንግዲህ ዛሬ ትልቅ ስራ እየሰራን ነው ማለት ሶስተኛ ምንድን ነው celebrate እያደረግን ነው። ስለ ኢትዮጵያ ነው የምነጋገረው እና ስለ ኢትዮጵያ ስናስብ ቴዲም ሁለቱም ቴዲዎች በኢትዮጵያ መጻኢ ተስፋ ላይ ምን ያለን ህልም ምንድን ነው ወይም ምንድን ነው የምንጠብቀው? ዛሬ ካለንበት ተነስተን የሀገራችን መጻኢ እድል፣ የህዝቧ መጻኢ እድል፣ ተስፋዋ ምንድን ነው? የት ነው? እንዴት ነው? እስቲ ቴዲ ጀምራ።
ኤርሚያስ መቼ ለታ ሲል ነበረ፣ እኔ ፖለቲከኛ አይደለሁም። እሱ እንደ ፖለቲከኛ ሳስብ ተስፋ ያለው ብሏል። እኔ ፖለቲከኛ አይደለሁም፣ ጋዜጠኛ አይደለሁም። እኔ ተራ ተርታ የሚባል አይነት ሰው
ዜጋ ነኝ።
እኔ ተስፋ አለኝ፣ ተስፋ አለኝ። ይሄ አሁን ያለው ጩኸት ያለው አቧራ መስከኑ አይቀርም። እርግጥ በሁለት በኩል ገመድ እንደሚጎተት ይሰማሃል። የሆነ የተወጠረ ነገር ያለ ይመስለኛል። ግን አንድ የሆነ ቦታ ላይ መካከለኛው መንገድ የሚገኝ ይመስለኛል። የጊዜ ጉዳይ ነው ብዬ አስባለሁ። ምክንያቱም ቴዲ ሹሌ ገብተህ እንዳትረግጠኝ እንጂ እኔ ህዝብ ይሳሳታል ብዬ አላውቅም። ህዝብ አይሳሳትም እላለሁ። መጨረሻ የህዝቡ ኃይል ወደፊት መጥቶ ለራሱ የሚሆን መፍትሄ ያመጣል ብዬ አስባለሁ። እና ይሄ አሁን የምናየው ነገር የሆነ ቦታ ላይ የሚቆም ይመስለኛል። ግን ዋጋ እንከፍላለን፣ በጣም ብዙ ዋጋ እንከፍላለን። አሁን የምናየው ነገር ነው። አሁን የዘውግ ፖለቲካ ሁለት አይነት ነገሮች አሉት አይደል? አንደኛው የአውራጃዊነት ችግር አለበት፣ ሁለተኛው የምናየው ነው የሃይማኖት ችግር ይኖረዋል። ግን ሰው ወደ normal sense ኡ ሲመጣ ይህንን ነገር ይገነዘባል እና ይያያዛል፣ ይነካካል፣ አብሮ ተመልሶ ከፍ ይላል ብዬ አስባለሁ። ይሄ የኔ opinion ነው። ተሳስቼ ከሆነ ይቅርታ አልጠይቅም።
ተከታታያችን ከየት ነው የደወሉት? እሺ፣ በሳተላይት ነው የሚከታተሉን? እሺ፣ ትንሽ ይጠብቁን። እንግዲህ ያው አንድ አሁን ቀደም ሲል ያነሳኸውን ነገር በተመለከተ ቴዲ የጫራት አንዲት ሀሳብ አለች። እኔ ህዝብ ይሳሳታል ብዬ ነው ማምነው። ግለሰብ እንደሚሳሳት ሁሉ ህዝብ ይሳሳታል። ግለሰብ ሲጠራቀም የግድ ህዝብ ይሆናል እያልኩ አይደለም። ግን ያው የግለሰቦች ተሳትፎ እና ተጨማሪ እሴቶች ስለሆነ ህዝብን የሚፈጥረው፣ አብሮ መኖር፣ የጋራ ታሪክ፣ የጋራ ባህል፣ የጋራ እሴት፣ የጋራ የተለያዩ ነገሮች ስለሆነ ህዝብን ህዝብ እንደ ህዝብ የሚያደርጉት፣ ግለሰብ ከተሳሳተ ህዝብ መሳሳቱ አይቀርም። ደግሞ ብዙ ጊዜ ተሳስቷል፣ ብዙ ጊዜ ተሳስቷል። እና እሱ አሁን ጥያቄው ምንድን ነው? በዚህ የህዝብ የስህተት ወቅት የተለያየ ምርጫ ያለው፣ የተለያየ የአስተሳሰብ ምርጫ ያለው ህዝብ ከሆነ ግን ቢያንስ በተለያየ መንገድ ሀሳቦች የሚያንጸባርቅ ህዝብ ስለሚሆን ከስህተት ድርጊት የመጠበቅ፣ ከስህተት ሀሳብ ሳይሆን ከስህተት ድርጊት የመጠበቅ እንትን አለው። ከተሳሳተ እንኳን በምርጫና በውሳኔ የተደረገ ስለሚሆን መልሶ የመታረም እድል ይኖረዋል ማለት ነው። እና ህዝብ አይሳሳትም ብዬ አላምንም እኔ። እሱን ዝም ብሎ ለመጥቀስ ነው በአጋጣሚ። ግን ኢትዮጵያ ላይ እኔ በጣም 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 ተስፋ አለኝ። ተስፋ ባይኖረንማ እነዚህ ሁላችንም አሁን እዚህ ተሰብስበን አንገኝም ነበር። ግን ተስፋዬ እኔ በመንግስት አይደለም፣ በፓርቲዎች አይደለም፣ በዜጎች ነው። ተስፋዬ የኢትዮጵያ የቀደመ እውነት ታውቆ ኢትዮጵያን ብናውቃት ኖሮ አሁን የምንጨቃጨቅባቸው ነገሮች በጣም ጥቃቅን ናቸው። የነበረችን ኢትዮጵያ ብናውቃት ኖሮ አሁን የምንጨቃጨቅበት ነገር በጣም አሳፋሪና ጥቃቅን ነው። እና ያቺን የጠፋችዋን ኢትዮጵያ፣ ያጠፋናትን፣ actually በራሷ አይደለም የጠፋችው፣ ያጠፋናትን፣ ታሪኩን የጣልነውን፣ እውቀቱን የጣልነውን፣ ጥበቧን የጣልነውን ኢትዮጵያ መልሰን ብናገኝና ብናውቅ ለብዙ ችግሮቻችን እዛ ውስጥ መፍትሄ አለ ብዬ አስባለሁ። መፍትሄው ግን ለእኔ አቋራጭ መፈለግ ማቆም ነው። እኔ አሁን ስለ ኢትዮጵያዊነትና ስለ ኢትዮጵያዊ ብሔረተኝነት ሳስብ ረዥም ጉዞ ለማድረግ የተዘጋጀ፣ ካስፈለገ ኢትዮጵያን ሀ ብሎ ለመስራት የሚፈቅድ፣ ረዥም ጉዞ የማድረግ ፈቃድና ፍላጎት ያለው ሰው መብዛትና መበራከት አለበት። በአጭር ጊዜ አይደለም ችግሩ ይፈታል ብዬ የማስበው። ኢትዮጵያ መነሳቷ የሚቀር ነገር አይደለም። ግን አቋራጭ በዚህ በአጭር ጊዜ ውስጥ እንደዚህ አድርጎ እንደዛ አድርጎ አይደለም። የደረሰባት ውድመት በአጭር ጊዜ የተፈጸመ ስላይደለ የሚፈጀውም ለማስተካከል የሚፈጀውም ጊዜ ያን ያህል ረዥም ነው ብዬ ነው የማስበው። ያም ሆኖ ኢትዮጵያ የመነሳቷ የሚቀር አይደለም። ተስፋዬ ግን እኔ በዜጎች ነው፣ በኢትዮጵያዊ ብሔረተኞች ነው። እነዛ ኢትዮጵያዊ ብሔረተኞች ተባብረው ያችን ኢትዮጵያ discover አውቀው፣ ያችን ኢትዮጵያ ተገንዝበው ሲነሱ ነገሮች ሁሉ ቀላል ይሆናሉ ብዬ ነው የማስበው።
ግን ጠያቂው ራስህ ምን ትላለህ?
Well፣ ጠያቂው ራስህ ምን ትላለህ ነው የሚለኝ። Well፣ እንግዲህ እኔም በሀገሬ ተስፋ አልቆርጥም። ለመናገር ተስፋም ቆርጬ አላውቅም። በአስቸጋሪ ሁኔታዎች ውስጥ ሆኜም ተስፋ ቆርጬ አላውቅም። አሁንም ሳየው ተስፋ የሚያስቆርጥ አይደለም። አስቸጋሪ ነገሮች አሉ። በተለይ ከሁሉ ይሄ የሚፈጠሩ አንዳንዴ ነገር ህዝብን በህዝብ ላይ ለማስነሳት የሚደረጉ ነገሮች፣ የማይሽር ጠባሳ የሚያመጡ ነገሮች ያሳዝኑኛል፣ ያሳስቡኛል። በተለይ ተማርን በምንል እነዚህ አሁን የተለያየ ቅጽል ለራሳቸው እየለጠፉ አንዴ አክቲቪስት፣ አንዴ ልሂቃን፣ አንዴ የሚሉ ሰዎች ሁለቴ ያላሰቡበትን ነገር ወስደው ህዝብ ላይ የሚተፉ ወይም ህዝብ ላይ የሚረጩ ሰዎች ድርጊት በጣም ያሳስበኛል። ከዛ ባሻገር ግን ህዝቡ ሄደህ ስታየው የኦሮሞ ውስጥ ያለ አንድ ገበሬ፣ አማራ ውስጥ ያለ አንድ ገበሬ ህይወቱ በምኑ really በምንም በመስተጋብሩ የተለየ ነገር አለ። እኔ ኢትዮጵያን ከተወሰኑ አካባቢ ተዘዋውሬ አይቻለሁኝ እና የሁሉም ኑሮ ከሞላ ጎደል አንድ ነው። እና አንዱ ገዢ ሌላው ተገዢ፣ አንዱ ጨቋኝ ሌላው ተጨቋኝ የሚደረገው አይነት ትርክት በታሪክም ተቀባይነት የሌለው፣ ዘመኑን ያልተመለከተ አይነት judgment ኦች ይደረጋሉ። ያሳስታል፣ ትክክልም አይደለም የሚል ሀሳብ ነው ያለኝ።